ሀሳቡ ቢለቀኝ መንፈሴ ቢታደስ የሸግዬን አገር ዳስሼው ልመለስ። ሬኩሜ ገራ ካሰሉጠውን ሬኩሜ ዳገቱን አለፌ ሬኩሜ የናጡት ማለት ነው። ሬኩሜ የኮረም ኮረፌ።
አሪፍ ነው፣ አሪፍ ነው። እና እዚሁ ላይ ደግሞ ምን ልግዛልሽ የሚለው ሙዚቃ በነገራችን ላይ አነጋጋሪ ሆኗል። ብዙ ሰዎችን በጣም ወደውታል። በነገራችን ላይ በአሁኑ ሰዓት በዩቲዩብ በጣም ብዙ ሰዎች እየተመለካከቱት፣ በተለይ ያው የራያ ተወላጆች በተለይ share ምናምን ነገር ያደርጉታል። ፌስቡክን አጨናንቋል። እና እንደው እንዴት ነው ይሄን ለመስራትስ ያለ ሁኔታ ተነሳስተህበትኝ? አሁንስ በቃ ይሄ ተሰርቶ ሲያልቅ የተሰማ ስሜት እንደው ምን ይመስላል አጠቃላይ?
ለእኔ በጣም ማለት ከምንም ተነስቼ ነው ይሄን ነገር ማድረግ የቻልኩት እና እንደ ደጋፊ እንኳን ቢኖር ኖሮ ከዚህ የተሻለ መስራት እችል ነበር በወቅቱ። ግን እንደዛም ሆኖም በጣም ደስተኛ ነኝ። ሀሳቡንም እንደነገረኝ በቃ ሄድኩኝ፣ ግጥምና ዜማ እፈልጋለሁ፣ መስራት እፈልጋለሁ ስለው አሌክስን፣ አሌክስ ይለፍ ይባላል፣ ጓደኛዬ ነው። ከሙዚቃ ባለሙያም በተጨማሪ ጓደኛዬ ነው፣ ቅርብ ጓደኛዬ ነው። እና አሌክስ እኔ በቃ ሙዚቃ መስራት እፈልጋለሁ ግጥምና ዜማ ምናምን ስለው ችግር የለውም ምናምን አለኝ። ሀሳቡ ሰጠኝ። ሳየው መጀመሪያ እንደው ተጠራጥሬ ነበርና ጓደኛዬ ነው አሪፍ እኮ ነው እና ቤት ወስጄው ሳጠናው ሳየው ሀሳቡ ወደድኩት። ማለት ብዙ ጊዜ እኛ የለመድነው surprise ነገር ነውና ልግዛልሽ ብለህ ጠይቀህ የምታደርገው ነገር የለም። ገብቶሃል? ያ ነገር ለምን ይሄን ነገር አንቀርፈውም? ማለት ለምሳሌ አሁን ባለቤቴ ወይም ደግሞ የፍቅር ጓደኛዬ እኔ ጫማ ገዝቼላት እሷ የሆነ ቀሚስ የምትፈልግ ከሆነ ተቀባይነቴ ዜሮ ነው የሚሆነው። ገብቶሃል? ያ ነገር ግን ጠይቀህ የቸገራትን ነገር ገዝተህ ብትሄድ አሪፍ ነገር ነው። ይሄ ነገር እኮ በአንድ በኩል እይታው በቃ ጥሩ ነገር ነው እና ብለን አሰብን። በዚህ መሰረት surprise አደረግናቸው።
በነገራችን ላይ እኔም የሆነ ነገር ያሳቀኝ ምን እንደሆነ ታውቃለህ? እና ይሄን ዘፈን ስትሰማ ባለቤቴ ራሱ ምን ልግዛልህ ሳትለኝ እስከ ዛሬ ድረስ ምን ልግዛልሽ ሳትለኝ ነው እስካሁን ድረስ ብዙ ነገሮች እየገዛህ ያለኸውና ይህ ነገር ተመችቶኛል ያለችበት አጋጣሚ አለና በጣም የሚገርም ነው።
ሀሳቡ እንደዛ ነው የፈለግነው። ምክንያቱም በቃ የሆነ ሰው በፍላጎቱ ሲሆንለት ነው እንጂ ደስ የሚለው ያለ ፍላጎቱ ሲሆን ምናልባት እንደ ሰው ምርጫ ይለያያል። ግን እንደኛ ደግሞ ያሰብነው መንገዱ በቃ ሰዎች የጎደላቸውን ነገር ጠይቀው ቢያደርጉ የተሻለ ተቀባይነት ይኖራቸዋል የሚለው ነገር ስላመንበት ነው የሰራነው። አሪፍ ነው። እንደ መጀመሪያ ሰሪ ደስ ብሎኛል። ማለት የሰጡኝ comment ም advice ም በቃ ደስ ብሎኛል። በቃ አሪፍ ነው። ለወደፊቱ ደግሞ የተሻለ ነገር ከዚህ በዚህ አልመጻደቅም፣ የተሻለ ሰርቼ ደግሞ የበለጠ ሰውን የማነሳሳበት መንገድ ነው የምፈልገው እኔ አሁን ማለት ነው በዚህ step ላይ።
ደስ ይላል። እና እዚሁ ያው እንግዲህ ምን ልግዛልሽ የሚለውን ስትሰራ ብዙ አስተዋጽኦ አሻራቸው ያረፈባቸው ብዙ ልጆች አሉና ያው በዚሁ አጋጣሚ ለተመልካቾችህም ለአድናቂዎችህም እንደዚሁም ደግሞ ይህን ስራ ስትሰራ ከጎን እኮ ነው ላገዙ ያው ማለት የምትችለው ነገር ካለ ያው ምስጋናም ሊሆን ይችላል። በዚያው እግር መንገዱ ማስተላለፍ የምትችለው ነገር ካለ ብትገልጽ ደስ ይለኛል።
እኔ በቃ በእርግጥ ስራው ላይ ጽፌያቸዋለሁ ስማቸውን፣ ግን በተጨማሪ ማለት ነው ማመስገን የምፈልገው ነገር ከስራው ላይ ከገለጽኳቸው ውጪ አይዞ ከጎንህ ነን እያሉ ድጋፋቸውን ለሰጡኝ በሙሉ እጅግ በጣም ከልብ አመሰግናለሁ። ምክንያቱም እኔ ስሰራው ይሄ ነገር ይሆናል ብዬ አስቤ አይደለም የሰራሁት፣ እንደ ፍቅሩ እና እንደ ስሜቴ ነው እንጂ ተቀባይነት ይኖረዋል አይኖረውም የሚለው ነገር የእግዚአብሔር ጉዳይ ነው። ግን እግዚአብሔር የተመሰገነ ይሁን ማለት አላፈርኩም። ቢያንስ አሪፍ ነው፣ እንደ መጀመሪያ ጥሩ ነገር ነው የሰጠኝ advice፣ በዚህ ኮርቻለሁ። ግን አሁንም በዚሁ መቀጠል ሳይሆን ከዚህ የተሻለ ነገር ሰርቼ ሰዎችን ደግሞ ትኩረታቸውን ወደ እኔ እንዲያደርጉ ለማድረግ እሞክራለሁ ብዬ ነው ያሰብኩት። ከእግዚአብሔር ጋር የተነሳሁት አቅሙም አለኝ። በተቻለ መንገድ የሞራል ድጋፍ ያስፈልገኛል። እሱን ብቻ ነው።
ደስ ይላል። ያው እንግዲህ በጣም እናመሰግናለን። ምክንያቱም እኔንም ያው በዛው እንግዲህ በአድናቂዎች መካከል አመስግነኸኛል። በጣም አመሰግናለሁ። እኔም ይህ ነገር ደግሞ ያው እንደ ትልቅ ነገር ሊታሰብበት የሚችለው ነገ ጧት ከሆነ ደረጃ ላይ ደርሰህ ያው በተለያዩ አጋጣሚዎች ደግሞ ተገናኝተን እንደዚሁም ደግሞ ለኢትዮጵያው ለሞላ እንትን ማለትም ለኢትዮጵያ ሕዝብና እንደዚሁም ደግሞ በአገር ውጭም የሆነ በአገር ውስጥ ለሚኖሩ ኢትዮጵያውያን ይህን ሀሳብ ተደራሽ አድርገን ነገ ጧት የተሻለ ነገር ላይ ደግሞ ያው ደርሰህ ሁላችንም ደግሞ ይህን ነገር ዘወር ብለን የምናስታውስበት ጊዜ እንደሚኖር እርግጠኛ ነኝ። እና ያው እንግዲህ እዚሁ ያው መቼም ሀሳብ መግለጽ ካልቀረ ያው ምናልባት ስራህን ስትሰራ እንደ መሰናክል ሊሆኑብህ የሚችሉ አንዳንድ ሁኔታዎች ይኖራሉና እነዛን መሰናክሎች እንደማንም ብለህ እያለፍካቸው ነው ያለኸው። ግን አሁን ለወደፊት አንዳንድ ስራዎችም እንደምትሰራ ያው ሀሳቡ ነግረኸኛል። እና አንተ ምናልባት ያው ከተመልካቾች እንደዚሁም ደግሞ ይሄን ቪዲዮ የሚመለካከቱ ብዙ ኢትዮጵያውያን አሉ።
ለነሱ እንደው ምናልባት ከዚህ አንፃር ቢደግፉኝና እንደዚህ ቢያበረታቱኝ ብለህ የምትለው ነገር ካለ መልእክት ብታስተላልፍ።
ቅድም እንደተናገርኩት በዚህ ጉዳይ ላይ ማለት የሰው ልጅ በብዙ መልኩ ነው ሰውን መርዳት የሚችለው። የሞራል ድጋፍ አለ፣ እንዲሁ በብዙ ነገሮች መርዳት ትችላለህ፣ ሰው መርዳት ከፈለክ ማለት ነው። እና እኔ አሁን እየጠበቅኩት ያለሁት እንዳላችሁ ወንድሜ የራሴ YouTube account ከፍቻለሁ እና ብዙም ተከታይ የለኝም። በድፍረት ነው የከፈትኩት። ከፍቼውም ግን አሁንም የሆነ ራሴ cover music እየሰራሁኝ ነው፣ ያለቀ ስራ ነው። እሱን በዛ YouTube account ለቀዋለሁ ብዬ አስቤ ነበር እና አሁንም በዚህ ጉዳይ ላይ ትንሽ የምጠይቀው ነገር ቢኖረኝ ድጋፍ ማለት በቃ አይዞ ብላችሁ ከጎን የሆናችሁ ከተነሳችሁ እኔም የተቻለኝን ኃይል ተጠቅሜ እናንተን ለማስደሰት ዝግጁ ለመሆን ነው ጥረቴ። የሞራል ድጋፍ እና እንዲሁ በቃ በተቻላችሁ መንገድ like እና ለጓደኞቻችሁ share በማድረግ እንድታጋሯቸው ነው
ጥሩ። አሁን የሚገርመው ነገር እዚህም እኔ መናገር የምፈልገው ነገር ጥጋቡ ማለት በጣም የሆነ ታታሪና ደከመኝ ሰለቸኝ የማይል ምርጥ ጓደኛዬ ነው። እና እስካሁንም አንዳንድ ሁኔታዎችን እንደነገርኳችሁ በጣም የሆነ በቃ በሚሰራቸው ስራዎች እኔ በጣም surprise ነው የሚሆነው እና በጣም ከስሜትም አንፃር የሆነ በቃ ለሰዎች ራሱ የሆነ በቃ download እያደረኩ እንደዚህ ለጓደኞቼ ምናምን ምናምን አሳያለሁ። እና አንድን ማለትም በተለይ ያው አካባቢህን እንደዚሁም ወረዳህን ብሎም ደግሞ ክልልከን ብሎም ደግሞ አገርከን የሚያስጠራ ሰው ስታገኝ በጣም ደስ የሚል ነገር ነውና ይህን ሰው ደግሞ support እያደረግን የሚፈልገው ደረጃ ላይ ለማድረስ የሁላችንም አስተዋጽኦ ያስፈልጋልና ይህም YouTube channel እንዲከፍት ያው ሀሳብ የሰጠሁትኝ እኔ ነኝ። ያ ነገር ምንድነው? ቢያንስ ስራ እየሰራ ይሄ YouTube channel ለሱ በደንብ እንደሚጠቅመውና ነገ ጧት የሚሰራቸውን ስራዎች በዚህ ተደራሽ እንዲያደርግ ነው በቃ advice ያደረኩት። Advice ኤን ደግሞ ተቀብሎ በጣም እንደዚህ ስላደረገ በጣም ደስ ብሎኛል። እሱም አሁን በቅርብ ነው የጀመረው። ይህን ሁኔታ ደግሞ በነገራችን ላይ በእናንተ ጥረትና በተሻለ ሁኔታ በዚህን ወር ውስጥ ቢያንስ monetize የሚደረግበትን ሁኔታ ከ1000 በላይ subscriber እንደሚኖርና ከ4000 በላይ ያው hour እንደሚኖረው እርግጠኛ ነኝ። ይህም ማለት ደግሞ ተስፋውን የምጥለው ከእናንተ ላይ ስለሆነ አጠቃላይ ማሂ and ከድር YouTube channel ቤተሰቦች ሁላችሁም የመጀመሪያ link ላይ comment ኡ አስቀምጣላችኋለሁ የእሱ link ማለት ነው። ሁላችሁም share በቃ share፣ subscribe በጣም ብዙ ስራዎች ስላሉት እነዚህን ስራዎች አሁን እየጀመረ ነው ገና እንደ ጀማሪነት ግን ብዙ ነገሮችን በዚሁ ማስተላለፍ ስለሚፈልግ ከእናንተ የምጠብቀው ትልቁ ሞራል ሊሆነኝ የሚችለው በምችሉት መጠን ስታግዙኝ ነው ብሏል። ስለዚህ እኛ የምንችለው ምንድነው? አንደኛ subscribe፣ comment ማድረግ፣ share ማድረግ፣ ከዛ ሲቀጥል ደግሞ በሀሳብ ልንረዳው የምንችልበት አጋጣሚ አለ። ስፖንሰርም የሚሆን ሰው ካለ በተለያየ ሁኔታ አንድን ሰው ለማሳደግ ማለት ነው ቢያንስ ገንዘብ ብቻ ሳይሆን የሰው ልጅ የሆነ ደረጃ ሊያደርሰው የሚችለው መልካምነት፣ መልካም እሳቤ፣ በቃ ጥንካሬ እንዲኖረው መልካም ምኞታችሁን በተለያየ በዛ YouTube channel ወይም ደግሞ address ኡን ደግሞ ሊያስቀምጥላችሁ ይችላል። ቴሌግራም ቻናል በዛ ላይ እየገባችሁ አይዞ በርታ ወንድማችን፣ እዚህ ደረጃ ላይ ደርሰን በአንተ መኩራት እንፈልጋለን። ብዙ ሞዴል የሚሆኑ ያው የምናውቃቸው ዘፋኞች አሉ። እነ ማዲንጎ አፈወርቅ እንግዲህ እዚሁ ከዛ ብዙ እነ ፋሲል ደሞዝ የተነሱት እዚሁ አካባቢያችን ላይ ካሉት ነገሮች ላይ ተነስተው ነው ዛሬ ያሉበት ደረጃ ላይ የደረሱት። እነዛም support አግኝተው ነው እዚህ ቦታ ላይ የደረሱ ማለት ነው። ስለዚህ ሁላችሁም ይሄን ነገር እንደምታደርጉ እርግጠኛ ነኝ። እዚሁ ላይ ግን ጥጌ እንደው ያንተ ሞዴልህ ብትባል እንደው ማን ነው ሞዴሌ ብለህ የምትለው ነገር ካለ፣ ለምሳሌ በጣም የምትወደው ከዛ የእሱን ስራዎች ደግሞ ስትጫወታቸው በጣም ፈታ ዘና የሚያደርግ።
እኔ ከምንም በላይ ወደ ኬኔዲ አዘነብላለሁ፣ ኬኔዲ መንገሻ ማለት ነው። ግን ቴዎድሮስ ታደሰንም ማህሙድ ብቻ ብዙዎቹን እዳስሳቸዋለሁ። ግን ውስጤን በጣም የሚያሸንፈው ግን ኬኔዲ መንገሻ ነው። በጣም ነው የምወደው።
ኬኔዲ መንገሻ በጣም ደስ ይላል። ያንተና ደግሞ ማን ነው በእናትህ?
አዳነ ተካ።
አዳነ ተካ በእናትህ በእናትህ በጣም እኔ እንጃ የእሱ ዘፈን በጣም እንትን ይለኛል። ስለዚህ ያው እንግዲህ መልእክትህንም አስተላልፈሃል፣ የተሻለ ነገር እንደሚሆንም እንጠብቃለን። ስለዚህ ድምፅህን ደግሞ ይጠብቃሉ እነዚህ ሰዎችና ስለዚህ ያው ድምፅህን የተወሰነ ነገር እንትን ትላለህ። ግን እንደው ከኔ ምርጫ አንፃር አዳነ ተካ ስትጫወተው በጣም ደስ ይለኛልና እንደው የተወሰነ ነገር ከሱ እንትን ትለውና አንተ ደስ ወደሚል ትሄዳለህ።
መልካም።
ስለዚህ እሱ ላይ እንትን ብትለኝ ደስ ይለኛል።
እኔ ምንም ችግር የለውም፣ ሁሉንም እሞካክራለሁ። እሺ፣ እንደዛ ከሆነ
አዎ።
ልሞክርልሽ።
እሺ።
ብሉልኝ ጠጡልኝ ለሄደ ቤታቸው እኒህ ወሎዬዎች አይለግስናቸው ማዳላትን አያውቁም ባዳ አይሉ ዘመድ እንዴት ያስደስታል ወሎ ላይ መወለድ። ሀሳቡ ቢለቀኝ መንፈሴ ቢታደስ የሸግዬን አገር ዳስሼው ልመለስ። ሬኩሜ ገራ ካሰሉጠውን ሬኩሜ ዳገቱን አለፌ ሬኩሜ የናጡት ማለት ነው። ሬኩሜ የኮረም ኮረፌ ሬኩሜ ሆዳ አይነፋ ጠጁን ሬኩሜ ነራሳ ያዞረ ሬኩሜ አምባሰል ማር እንጂ ሬኩሜ አያውቅም ስኳር ሬኩሜ ቂቤ ልቀባውን ሬኩሜ ወተት ልጠጣ ሬኩሜ ከዋጃ ጀምሮ ሬኩሜ ደርሶ እስካለማጣ። እናመሰግናለን።
በጣም thank you፣ በጣም thank you። በነገራችን ላይ በጣም ደስ ብሎኛል። ተመልካቾችን በጣም እንደሚወዱትኝና ይህን ሁኔታ comment እንደሚያስቀምጡበትኝ እርግጠኛ ነኝ። ስለዚህ ያው ይህን ብቻ ሳይሆን ያው part two ይቀጥላል። ሀሳቡን እንግዲህ ያው።